ቀላል መንገድ ከዱባይ ወደ ኢትዮጵያ እንዴት ካርድ መላክ እንደምንችል አሳያችኋለሁ። ቪዲዮ ስለሚጠቅማችሁ እስከ መጨረሻው ማየት አትርሱ። በመጀመሪያ ማሽን ወዳለበት ትሄዳላችሁ። ማሽን አለበት ትሄዳችሁ እዚህ ጋር international የሚል አለ። International የሚል ካልመጣላችሁ search ታደርጉታላችሁ። እዚህ ጋር international የሚለውን አንድ ጊዜ ትነኩታላችሁ። አፍሪካ የምትላለች እዚህ ጋር አፍሪካ የሚለውን አንድ ጊዜ ትጫናላችሁ። ከዛ እንደምትመለከቱ መጀመሪያ ላይ ኢትዮጵያ የሚል አለ። ኢትዮጵያ የሚለውን ትነካላችሁ። እዚህ ኢትዮ ቴሌኮም የሚለውን ስትነኩ እዚህ mobile recharge እና data ይላል። እኔ mobile recharge ትሉታላችሁ። ከዛ እንደምትመለከቱት 251 ብሎ የኢትዮጵያን country code አምጥቶልናል። ቁጥሩን ታስገባላችሁ። እዚህ ጋር እኔ ቁጥሩን ሞላሁኝ እንደምትመለከቱት። ከዛ ቁጥሩን ታስገባችሁ በኋላ እዚች ጋር አለች buy ትሉታላችሁ። ትመለከታለች። እሷን አንድ ጊዜ ትነኳታላችሁ። ከዛ ያስመርጠናል እንግዲህ በ5 ብር 53 ብር፣ በ5 ድርሃም 53 የኢትዮጵያ ብር እንደምትመለከው በ10 ብር 105 የኢትዮጵያ ብር፣ በ15 ብር 175 ብር፣ በ20 ድርሃም ደግሞ እንደገና 200 ብር፣ በ25 ብር 280 ብር፣ በ30 ብር 350 ብር፣ በ35 ብር 400 ብር፣ በ40 ብር 450 የኢትዮጵያ ብር ካርድ መላክ ትችላላችሁ ማለት ነው። እኔ የምፈልገው አሁን የ5 ብር ነው፣ የ5 ድርሃም ነው። እንደምትመለከቱት አምስት እንጫናለሁኝ። ከዛ እዚህ ጋር አስገባለሁ ማለት ነው። ብሬን እንደምትመለከቱት አስገባው ብሬን፣ አምስት ብሬን ወሰዳት። ከዛ ካስገባ በኋላ እዚህ ጋር right የምትላለች እሷን አንድ ጊዜ click አደርጋታለሁኝ። እሱ ደግሞ bill ይሰጠኛል ማለት ነው። የላኩበትን እንደምትመለከቱት እንደዚህ አድርጌ ላኩ ማለት ነው። እንግዲህ ይህ ቪዲዮ እንደሚጠቅማችሁ እርግጠኛ ነኝ። ይህንን ቪዲዮ like ወይም favorite ላይ ማድረግ እንዳትረሱ፣ ይጠቅማችኋል የሆነ ሰዓት ስለሚጠቅማችሁ። ተጨማሪ ማብራሪያ ያለው ቪዲዮ የምትፈልጉት ከሆነ ከ profile የዩቲዩብ channel link አለ። ዩቲዩብ ቻናል ገብታችሁ ማየት ትችላላችሁ። እንዲሁም ይህ ቪዲዮ ከተመቻችሁ ዩቲዩብ ቻናሌን ገብታችሁ subscribe እንደምታደርጉልኝ ተስፋ አድርጋለሁ። ተስፋ ብቻ ሳይሆንም ታደርጉልኛላችሁ። ገብታችሁ subscribe አድርጉልኝ። የምትጠይቁት ጥያቄ ካለ፣ ማንኛውም ጥያቄ ዱባይ ውስጥ ሆናችሁ የምትጠይቁት ነገር ካለ comment ላይ አስቀምጡልኝ። በምችለው መጠን ለመመለስ ዝግጁ ነኝ ማለት ነው። በተረፈ ሰላማችሁ ይብዛ።